بسم الله، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ ዛሬ የምንገኘው በተጅዊድ መማሪያ ፕሮግራማችን ላይ ነው የሚሆነው። እንግዲህ ባለፈው የትምህርት ፕሮግራማችን በክፍል አንድ ላይ ስለ ተጅዊድ ምንነት ትርጉሙን አይተናል። ኢንሻአላህ ዛሬ ባጭሩ የተወሰነ ለማስታወስ ያክል እሞክርና ወደ ክፍል ሁለት ፕሮግራም ላይ ነው የማልፈው። የተጅዊድ ትምህርት ይላል። ተጅዊድ ማለት ምን ማለት ነው ካልን በኋላ ተጅዊድ ማለት በቋንቋ ሲተረጎም ማሳመር ማለት ነው። እንግዲህ ይህን ባለፈው አይተነዋል። በተጅዊድ ዑለማዎች ሲተረጎም ለእያንዳንዱ ፊደል ወይም ሐርፍ ከመውጫው ቦታና ባህሪውን የሚገባውን መስጠት ማለት ነው። ተጅዊድ ማለት ይኸው ነው ትርጉሙ። ተጅዊድን መማር በሸሪዓ ውሳኔው ምንድን ነው? በሸሪዓ እንዴት ይታያል ተጅዊድን መማር ለሚለው ጥያቄ፣ ተጅዊድን መማር ቁርአንን መቅራት ለሚፈልግ ማንኛውም ሙስሊም ወንድም ሆነ ሴት ላይ ግዴታ ነው። እንግዲህ በመጀመሪያ ደረጃ ፈርዱል ኪፋያ ነው የሚባለው። ቁርአንን መቅራት ያልፈለገ ሰው ግዴታ ላይሆንበት ይችላል፣ ግዴታ የለበትም። ነገር ግን ቁርአንን እቀራለሁ ብሎ ካሰበ ተጅዊድን ተምሮ ተግባራዊ ማድረግ ግዴታ ነው፣ ዋጅብ ነው ማለት ነው። ጠይብ፣ ለዚህ ማስረጃው እንግዲህ ማስረጃው ከቁርአን ወረቲሊል ቁርአነ ተርቲላ ይላል አላሁ ስብሓነሁ ወተዓላ። ትርጉሙ ምንድን ነው? ቁርአንን በዝግታ ማንበብን አንብብ ማለት ነው። ይህ እንግዲህ የግድ ተጅዊድን ተምረን በትክክል ተግባራዊ ስናደርግ ነው። አለበለዛ ያው ስህተት ላይ ስለምንወድቅ እንግዲህ ተጅዊድ መማር ለእያንዳንዱ ሙስሊም ቁርአንን መቅራት ለፈለገ ግዴታ ይሆናል ማለት ነው። ተጅዊድን መማር እንግዲህ ግብና ዓላማው ምንድን ነው? ግብና ዓላማ አለው። ተጅዊድን መማር ዓላማ አለው፣ ግብ አለው። ምንድን ነው? ተጅዊድን መማር ግብና ዓላማው በአላህ ቁርአን ላይ ምላስን ከስህተት መጠበቅ ነው። ተጅዊድ የተማረ ሰው በቁርአን ላይ ስህተት አያደርግም ቢኢዝኒላህ፣ ተግባራዊ ካደረገው ማለት ነው። ጠይብ፣ ቀጥታ እንግዲህ በ page ተከፋፍሏል። ቅድም ያየነው እንግዲህ ሶፍሓ ፔጁ አንድ ቁጥር ነው። ይሄ ሁለተኛው ነው እንዳይሳሳት። የኑነ ሳኪናና የተንዊን ህጎች ይላል። ኑነ ሳኪና ማለት ምን ማለት ነው? ተንዊን ማለት ምን ማለት ነው? ይሄን በትርጉም እናያለን። ኑነ ሳኪና ማለት ምን ማለት ነው? ኑነ ሳኪና ማለት ፈትሓ፣ ዶማ፣ ከስራ ሳይኖራት ኑን ሱኩን ሆና ስትመጣ ማለት ነው። በአጠቃላይ ምን ማለት ነው? ሐረካ የሌላት ማለት ነው። እንግዲህ ሐረካዎች ሶስት ናቸው። ፈትሓ፣ ዶማ፣ ከስራ። እነዚህ ከሌለባት ኑኗ ሱኩን ናት ማለት ነው። ምሳሌው ይቺ ናት። በዚህ መልኩ ብለን ለምሳሌ እዛኛው አረበኛው ላይ ሚን አን እንዳልነው ማለት ነው። ይቺ ኑን ሱኩን ሆና የመጣች ጊዜ በዚህ መልኩ ማለት ነው። ጠይብ፣ ተንዊን ማለት ምን ማለት ነው? ተንዊን ማለት ሱኩን የሆነች ኑን ማለት ሲሆን እንግዲህ በጽሁፍ የማትጻፍ በድምፅ ብቻ የምትወጣ ማለት ነው። በሱኩን መልኩ የምናነባት በኸጣችን የማንጽፋት ማለት ነው። ምሳሌው እንግዲህ መን ስንል አሁን ሚም ላይ ሁለት ፈትሐ አለ። መን የምትል ድምፅ ትወጣለች። ሙን ስንል ሚሙ ላይ እንደምታዩት ሁለት ዶማ፣ ሚን ስንል እዚች ሚሟ ላይ ሁለት ከስራ። ስለዚህ በድምፅ ነው የምትወጣው፣ በለፍዝ የምትጻፍ አይደለችም። በአረበኛው በተማርነው ላይ ደግሞ ዒልመን፣ ዒልሙን፣ ዒልሚን ብለን አይተነዋል። በዛኛውም የምታዩት ያው አንድ አይነት ነው፣ ለማብራራት ያክል ነው። ኑነሳኪናና ተንዊን ስንት ህግ አላቸው? በአንድ ላይ ሆነው ኑነሳኪና ማለት ምን ማለት እንደው ተረድተናል። ተንዊን ማለት ምን ማለት እንደው ተረድተነዋል። ስለዚህ ሁለቱ በአንድ ላይ ኑነሳኪናና ተንዊን ስንት ህግ አላቸው? ኑነሳኪናና ተንዊን አራት ህግ አሏቸው። እነሱም የመጀመሪያው እንግዲህ ኢዝሃር፣ ኢድጋም፣ ኢቅላብ፣ ኢኽፋ ናቸው። እነዚህ አራቶቹ የኑነ ሳኪናና የተንዊን ህጎች ይባላሉ። አሕካም ማለት ነው።
ኢዝሃር ማለት ምን ማለት ነው? እንግዲህ የመጀመሪያው ኢዝሃር ነው። እሱ ደግሞ ምን ማለት እንደው ልንተረጉም ነው። ኢዝሃር ማለት በቋንቋ ሲተረጎም ግልጽ ማድረግ ማለት ነው። በተጅዊድ ዑለማዎች ሲተረጎም እያንዳንዱን ፊደል ወይም ሐርፍ ያለ ጉና ወይም ወደ አፍንጫ ሳንወስድ ማውጣት ማለት ነው። እንግዲህ በግልጽ የሚወጡ ፊደሎችን ወደ አፍንጫችን ጉና ወስደን ጉና ሳናደርግ ማውጣት ማለት ነው። በአጠቃላይ በአረበኛው ላይ በሰፊው ተብራርቷል። ምናልባት አረበኛውን እንግዲህ መጻፍ ለማትችሉ እህት ወንድሞች ይሄኛው ቀለል በሚል መልኩ ተዘጋጅቶ ነው። ኢንሻአላህ እዛ ላይ refer አድርጉ። بارك الله فيكم والسلام عليكم ورحمة الله وبركاته።